ኧረ እስቲ እስኪ አሁን እንኳን ፈገግ ልበል ቤተሰብ። እንዲህ ሀይሚዬ የኔ ልዕልት የኔ እንቁ ማለት ነው። ወሽመጤ ነው የኔም ብጥስ ያለው ጭራሽ እንኳን የኛ ብቻ ተበጥሶ አልቀረም። የኛ ወሽመጥ ብቻ እንኳን ያው በጋራ የሁላችንም ወሽመጥ እንኳን ተበጠሰ። ለማንኛውም እኮ አንቺ የማጥናናት ስራ ስትሰሪ ነው። ግን ያው ምን መሰለሽ ቅማምዬ ማለት ነው፣ በቅድሚያ ማለት ነው ቤተሰብ ሀይሚዬ በአሁን ነው post ያደረገችው የሆነ ቦታ ላይ ወሽመጤ ነው ብጥስ ያለው አላለችም። ለማንኛውም ሌላም መልእክት አላት። ሁሌ እኝኝ በአዲስ ዓመትም እኝኝ አዲስ ነገር እንፍጠር ብላለች። ልክ ነች። አዲስ ነገር እንፍጠር። ሁልጊዜም እኝኝ ባንል ጥሩ ነው። ሁልጊዜም እኔ ብቻ ነኝ ተሳዳቢ ባንል ጥሩ ነው። ከልዕልቷ አናት ላይ በአዲስ ዓመት ለቀቅ ወረድ በሉላት ማለት እፈልጋለሁ። የምሬ ነው። አዲስ ዓመት ሲመጣ አዲስ ሰው መሆን አለብን። ያምነውን ማንነታችን ዘንድሮ መድገም የለብንም። እውነቴን ነው የምላችሁ። በተለይ ደግሞ በአዲስ ዓመት በቃ ሀይሚና ቡራ መሀል ጭቅጭቅ ባንፈጥርባቸው ጥሩ ነው። እውነቴን ነው። ግን ሀይሚዬ ማለት ነው የኔ እናት ወሽመጥሽ አይበጠስ፣ የኔ ወሽመጥ ይበጠስ፣ የኔ ማር። ምን መሰለሽ ቡራ እፍረት ይዞት እንጂ እኮ በተቃራኒው በ prank አዋስቶ እውነት እንደሚያፈቅርሽ ምናምን ነው የነገረሽ። አፈቅርሻለሁ የሚለውን ቃል ለመንገር ደግሞ ትንሽ ስለከበደው ስላፈረ እንጂ ከአንቺ ውጭ ማንንም አያፈቅርም። ወሽመጥሽ አይበጠስ የኔ እናት። ግን በጣም አስቀሽኛል። የምሬን ነው። በጣም ነው የሳቅኩትኝ ውዶቼ። TikTok ላይ post አድርጋ ቆይ እኔማ ቪዲዮ መስራት አለብኝ ለሀይሚዬ post mention ማድረግ አለብኝ ብዬ በቃ ያሌለ ውዶቼ ደክሞኛል፣ ግን በቃ መስራት ማውራት ፈለግኩኝ ውዶቼ። የምር አውሪ አውሪ ይለኛል። በቃ ስለ ሀይሚ እኮ አልጠግብም። ምን አውርቼ አውርቼ የኔ እንቁ ሴት ምን አባቴ ልሆንልሽ እኔ እንደው ሰላምሽ ብዝት ይበልልኝ ባለሽበት። እንደው ሌላ ምን እልሻለሁኝ የኔ እንቁ